የበጋው ሲሳይ። መስኖ ለሀገራችን ዋና የኢኮኖሚ ምንጭና ዜጎችን ከድህነትና ኋላ ቀርነት በማላቀቅ ወደ ተሻለ የኑሮና የብልጽግና ጎዳና እንዲያመሩ የሚያደርግ አብይ የግብርና ዘርፍ ነው። አርሶ አደሩ በዝናብ ላይ የተንጠለጠለውን የግብርና ስራ ለቀቅ በማድረግ በመስኖ በአመት ሁለትና ሶስት ጊዜ ማምረት በመጀመሩ በርካታ ለውጦች ተመዝግበዋል። በየአመቱ በመስኖ የሚለማው መሬትም ሄክታሩ እየጨመረ ይገኛል። እንዲሁም የእርሻ ወቅቱ፣ የውሃ አጠቃቀም ዘዴው፣ የሰብል ምርጫው ከጊዜ ወደ ጊዜ እየተሻሻለ በመምጣቱ የሚገኘው ውጤትም እየተሻሻለ ነው። እንደ ባሶ ሊበን ወረዳ ተጨባጭ ሁኔታ በ2006 ዓመተ ምህረት 6897 ሄክታር መሬት በአንደኛው ዙር መስኖ በዘር ተሸፍኖ 568,653 ኩንታል ምርት ተገኝቷል። በሁለተኛው ዙር 514.6 ሄክታር መሬት በዘር ተሸፍኖ 166,511 ኩንታል ምርት ተገኝቷል። በ2007 ዓመተ ምህረት 6807.7 ሄክታር መሬት በአንደኛው ዙር በዘር ተሸፍኖ 744,284.75 ኩንታል ምርት የተገኘ ሲሆን በሁለተኛው ዙር 899 ሄክታር መሬት በዘር ተሸፍኖ 111,349 ኩንታል ምርት ተገኝቷል። በ2008 ዓመተ ምህረት 7251.65 ሄክታር መሬት በአንደኛው ዙር መስኖ በዘር የተሸፈነ ሲሆን 909,552 ኩንታል ምርት ተገኝቷል። በሁለተኛው ዙር 1157 ሄክታር መሬት በዘር ተሸፍኖ 147,473 ኩንታል ምርት ተገኝቷል። በ2009 ዓመተ ምህረት ደግሞ 7776.5 ሄክታር መሬት በዘር በመሸፈን 1,225,632 ኩንታል ምርት ለማግኘት የቅድመ ዝግጅት ስራዎች ተሰርተዋል። ምርቱን ውጤታማ ለማድረግም ምርጥ ዘርና ማዳበሪያ ጥቅም ላይ ውሏል። ይህም የሚያሳየው በየአመቱ በመስኖ የሚለማውን መሬትና የሚገኘው ምርት መጨመሩን ነው። በየአመቱ በመስኖ ከሚሸፈነው መሬት ውስጥ አንድ ሶስተኛ ያህሉ በቋሚ ተክሎች ይሸፈናል። ወረዳው የተሻሻሉ የአትክልትና ፍራፍሬ ችግኞችን ለማፍላት የሚጠቀምበት ሶስት ያህል ችግኝ ጣቢያዎች አሉት። በእነዚህ ችግኝ ጣቢያዎች በየአመቱ በርካታ ችግኞችን በማፍላት ለማህበረሰቡ ተደራሽ ያደርጋል። ችግኝ ጣቢያዎቹ ለበርካታ ስራ አጥ ወጣቶች የስራ እድል በመፍጠር በኩል ከሚያበረክቱት አስተዋጽኦ በተጨማሪ ማህበረሰቡ ከዘርፉ ተጠቃሚ እንዲሆን እያደረጉ ናቸው።
ሶስት ጊዜ ለማምረት የውሃ አማራጮች ወሳኝነት አላቸው። ወረዳዋን ለሁለት የሚከፍለው የየዳ ወንዝ በአሁኑ ሰዓት እየተገደበ አገልግሎት እየሰጠ ነው። ውሃው ከ2007 ዓ.ም. በፊት በኬሻ ብቻ የሚገደብ ሲሆን ከ2007 ዓ.ም. ጀምሮ አስተዳደር ምክር ቤቱ ባደረገው የገንዘብ ድጋፍ ሶስት ቦታ ላይ በመገደቡ ከአሁን በፊት ለመስኖ ውለው የማያውቁ መሬቶች ለመስኖ እየዋሉ ይገኛሉ። በወረዳው ለመስኖ የሚውሉ ሶስት ወንዞች፣ 437 ምንጮች፣ 8836 ጉድጓዶች ጥቅም ላይ በማዋል በ2008 ዓ.ም. በአንደኛው ዙር ከ909,552 ኩንታል በላይ ምርት በመሰብሰብ ከ18,316 በላይ አባወራዎችን ተጠቃሚ ማድረግ ተችሏል። አርሶ አደር ይታያል ቸሬ የየገራው ቀበሌ ነዋሪ ናቸው። በመስኖ በማልማታቸው ኑሯቸው መለወጡን እንዲህ ይገልጻሉ።
አመራረቱ ራሱ የመጀመሪያውን አምርተን ስንከላ ወዲያው አርሰን ወዲያው አጠጥተን ወዲያው ነው የምንዘረው። ይህንን በቆሎውን በመስመር በባለፈው ጤፍ ዘርተነው ነበር። ይኸው አንድ ገመድ ብዙም ባይሞላ ይኸው በ2 ኩንታል በላይ ነው የተገኘው እና አዙረን ደግሞ ለበጋ ሰብል በቆሎ ዘርተነው ይገኛል። ቢያንስ እንዲሁ 3000 ብር ያገኛለሁ ብዬ በተማመን ይዘዋለሁ። በጣም እንዲሁም አዋጭነት የሚሆን አሁን መስኖ በማልማት ነው። ቢያንስ ለከብት ገለባው እሸት በበጋ የሚገኝ መስኖ በማልማት ላይ ነው። በጣም ጥሩ ጥሩ ለውጥ እየመጣ ቤት በመቀየር፣ ሌላ ኑሮ በማስፋፋት፣ ያላገኘው በሬ ያልገዛው በሬ እየገዛ ያለ ይሄ ተመጣ ዘንድ ነው። ልማት የበጋ መስኖ ተመጣ ዘንድ ነው።
ሌላው የዚሁ ቀበሌ ነዋሪ አርሶ አደር አቤ ታምሩ እንደገለጹት ስራውን ከ6 ዓመት በፊት ቢጀምሩትም በውሃ እጥረት ምክንያት ውጤት እንዳላስመዘገቡ፣ በ2008 ዓመተ ምህረት ግን ወረዳው የየዳን ወንዝ በስካቫተር በማስገደቡ የውሃ ችግር እንደማይገጥማቸውና የተሻለ ምርት እንደሚያገኙ ይገልጻሉ።
ስሜ አቤ ታምሩ እባላለሁ። ወደ መስኖ ስንገባ እንግዲህ መጀመሪያ ላይ ቢያንስ እኔ ወደ 6 ዓመት ያህል ሆኖኛል። መጀመሪያ ላይ በኩንታል እየገደብኩ ነው የጀመርኩት። መጀመሪያ ብቻዬን ነው ስጀምረው እንትን ያልኩኝ። ይኸው ሞተር መጀመሪያ በብድር አመጣሁኝ። በብድር ካመጣሁ በኋላ በኩንታል የግብርና ባለሙያዎች እያገዙኝ በኩንታል እየገደብኩ ቢያንስ አንድ 5 ያህል አመት እንደተጠቀምኩ፣ ከዛ ሁሉም ደግሞ ሰዎችን ወደ ስራ እንዲገቡ እያነሳሰው ሄድኩኝ። ከዛ በኋላ እንደዚህ ያደረኩኝ ደግሞ ብቻዬን ስለሆን ጥበቃ በጣም ስለበዛብኝ ነው፣ እንዲያግዙኝ ብዬ ነው እንደዛ አድርጌ። እኔ እንደውም ቢያንስ ሞተር እኔ ነዳጅ እየቻላችሁ ሞተር ልስጣችሁ እስከ ማለት ደረጃ ደርሰን አሁን ከዛ በኋላ ሁሉም ሰው ጥቅሙን እያየው ሲሄድ ይኸው እንደምታዩት ይህን ያክል መስኖ ተለምቷል። አምናና ዘንድሮ ደግሞ ይኸው ከወረዳው ድጋፍ ተደርጎልን በስካቫተር ተገድቦ እንደዛ አይነት ጥቅም አግኝተናል። ምክንያቱም ይኸው በጣም ኃይለኛ ጥቅም ያገኘን። ቀደም በኩንታል ስንገድብ ውሃ እያለቀብን በጣም ብዙ ምርት አናገኝም ነበር። አሁን የምታዩት ውሃ ይኸው በፈለግን ሰዓት እናጠጣዋለን፣ ውሃ ስላለ በስካቫተር ስለተገደበ። እና ቀደም ያገኘሁትና አሁን ያገኘሁት የሰማይና የመሬት ነው። ምክንያቱም የዛኔ ውሃ የለም። ቢያንስ የዛኔ መጀመሪያው ላይ ሲጀምር ያገኘው 3,000 ብር ነው። በሚቀጥለው አመት 5,000 ብር፣ ከዛ በሂደት በሂደት እያለ እስከ 15,000 ብር የደረስኩበት አለ። እና በጣም ነው ጥቅሙ፣ በጣም ተሻለ ነው። አሁን ይሄን እንደዚህ እናደርግና ደግሞ ነሐሴ ላይ ይኸው ጥቁር አፈር ስለሆነ ጤፍ እንዘረዋለን። እና ጥቅሙ ጥሩ የተሻለ ነው። በጣም አዋጭ ነው። ምክንያቱም አንደኛ ይሄ ሁሉ ድጋፍ ከወረዳው የተደረገልን በጣም እየደገፈን ነው። እንደውም በአሁኑ ሰዓት እንኳን አይደለም ለመስኖ ቀርቶ ከብት ውሃ የሚጠጡ አጥቶ ነበር። እና ስለዚህ ለከብቶችም ጥሩ ነገር ነው የሆነልን፣ እንኳን አይደለም ለመስኖ። የቀበሌ ባለሙያዎችም ይደግፉናል፣ በጣም እየደገፉን ነው። ምክንያቱም ይኸው ስራ ቢደራረብባቸውም የግድ እያጣበቡ በተቻለ አቅማቸው እየረዱን ነው። እኔ በህይወቴ ላይ በጣም ለውጥ አምጥቻለሁ። ማለት እኔ ያለኝ ሁለት ገመድ መሬት ነው፣ ግልጽ ልንገራችሁ። እና ቤተሰብ በሁለት ገመድ መሬት ነው ቤተሰብ የምመራ። እንግዲህ ማስተማር አለ፣ የትምህርት ቤት ወጪ አለ። ይሄ ሁሉ በሁለት ገመድ መሬት እንትን አይልም። ግን የራሴን ስልት ፈጥሬ በመስኖ ከአመት ሁለት ጊዜ ይጠቀማለሁ እንጂ ሁለት ገመድ ቤተሰብ ይመራሉ የማይታሰብ ጉዳይ ነው። ምክንያቱም በጣም ለውጥ አለ፣ ለውጥ አለ። እኔ ቢያንስ ከተማ ላይም ቤት ሰርቻለሁኝ። እዚህም ያው እንደ ማንኛውም ህብረተሰብ ጥሩ ቤት ሰርቼ እኖራለሁኝ።
አባተ እባላለሁ። ያው የባሶ ሊበን ወረዳ የአትክልት ፍራፍሬ ስራ ሂደት ዋና አስተባባሪ ነኝ። አዎ፣ እንግዲህ የወረዳችን እንቅስቃሴ እንደምታዩት በዛሬው ቀን ያው ከየቀበሌው የተለያዩ አርሶ አደሮችን አመተን በተሻለ ሰርቶ ማሳየ ለማሳየትና ይሄንን scale up ወደ ሌሎች ቀበሌ ለማድረግ በስፋት በሰሩ አርሶ አደር ላይ ይሄንን እያሳየን ያለንበት ነው። ሌላው የአርሶ አደር እንግዲህ ይሄን ሲጀምረው የተሻለ ነገር ስራ እና የተሻለ ክህሎት ከባለሙያና ከክትትልና ድጋፍ አንጻር የተሻለ በመሆኑ በዚህ አካባቢ ላይ ዛሬ ማንኛውም የወረዳው አርሶ አደር ይህን አይቶ ወደ እሱ ወደ ራሱ ወስዶ የተሻለ ስራ እንዲሰራ በማድረግ በኩል የተደረገ ያለበት ሁኔታ ነው ያለ። ሌላው እንደ ወረዳችን እንቅስቃሴ እንግዲህ አርሶ አደራችን በአሁኑ ሰዓት ዛሬ በአጠቃላይ ስናየው የመስኖ ስራችን እንቅስቃሴ ከህዳር ጀምሮ በይፋ አሁን የተከፈተ መሆኑን ለማመላከት ነው። ትልቁ የዛሬው እንቅስቃሴ የዛሬው ከበባ። ስለዚህ የምታዩት በዚህ አካባቢ ላይ አሁን በርካታ የቡና ፍራፍሬዎች አሉ፣ ጥቅል ጎመኖች፣ በርበሬዎች፣ እንደዚሁም የተለያዩ ቋሚ ተክሎች በርካታ የሆነ ከአንድ አርሶ አደር ላይ የማይጠበቅ ምርት እያየን ያለ። ይህንን እንግዲህ ወደ ሌላ ወስደን የምናሰፋበትና የተሻለ ምርት ተጠቃሚ የሚሆንበትና አርሶ አደሩ የሚያድግበትን መንገድ እየተፈጠረ ያለበት። ሌላው ውሃ አጠቃቀም ላይ እዚህ ላይ የምናየው ምንድን ነው? ውሃ አጠቃቀሙ አሁን ከርቀት ካለው ቦታ በሞተር ስቦ እያመጣ ነው ያለ። በሞተር ስቦ እያመጣ እየተጠቀመ ነው ያለ። እዚህ አካባቢ እንደምታዩት የሚፈስ ውሃ የለም። ስለዚህ አርሶ አደሩ ምን ያህል ወደዚህ ወደ ስራው ገብቶ ምን ያህል ጠቀሜታ እያሳየ መሆኑን ለማሳየት እያደረገ ያለ ጥረት በጣም የሚያበረታታ ነው ብዬ ነው የምገልጸው እኔ።